እናንተ እኔ አሁን ማለት ነው ተኝቼ ዘወር ዘወር ስል የሆነ ጉድ ጉድ አይቼ፣ ጉድ ማለት ነው። ልጁ የአባት ልጁን ሰው ገሎበታል እና ያ ገዳዩ ታስሯል፣ እስር ቤት ነው ያለው። እና እስር ቤት ሂዶ አያቸው ማለት ነው። ሂዶ ካያቸው በኋላ ከዛ interview ላይ ሲቀርብ ምን እንዳለ ታውቃላችሁ? መንግስት እኔ መንግስት ብሆን እለቃቸው ነበር አለ ማለት ነው። ወይኔ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የመቅደስ ዩቲዩብ ተከታታይ ሰላም ለእናንተ ይሁን። በያላችሁበት ሰላማችሁ ብዙ ትበል። ይቅርታ ሰላምታውን ረሳሁት ማለት ነው። የእውነት አሁን ተኝቼ ነበር እና ወዳችሁና ፈቅዳችሁ ለምትከታተሉኝ ውድ የመቅደስ ዩቲዩብ ተከታታዮች ሰላማችሁ ብዙ ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን እና ማለት ነው። እስኪ ሰምተነው እንመለስ ማለት ነው። እኔ ግን የተሰማኝ ይህ አባት በቃ አንጀቱ በጣም ነው ያረረው። ገባችሁ? ሰው ግን እንደ የአመለካከቱ ሊለያይ ይችላል እና የእውነቴን ነው። ውስጡ ላይ እንትን አለ፣ በቀል አለ። ገባችሁ? ለማንኛውም እስኪ አብረን እንመለስ ማለት ነው።
ፍርድ ቤት ሂጄ አየኋቸው፣ አይቻቸዋለሁኝ። ሁሉም አንገታቸውን ቀረቀሩ። ሁሉም ምክንያታዊ ምክንያት አጡ። ሁሉም አመኑ። ግን አንድ ነገር አሰብኩኝ። ከዛ በኋላ ምን መሰለህ፣ እኔ ፍርድ ቤት ዳኛ ቢሆን አልኩ፣ እኔ መንግስት ቢሆን አልኩኝ፣ እነዚህ ልጆቹ ነፃ ይለቅ ነበር አልኩ። የሚገርም እውነት ነው የምልህ፣ ህያው እግዚአብሔርን የእውነት ነው የምልህ። አሁን ውሳኔ ጊዜ ምን አልሄድም። ለምን አትሄድም አትለኝም? በቃ that's okay ሆኗል። ወጣቶች ናቸው። በቃ በቃ አሁን ግን ምን ታስባለህ ለእነሱ ብትለኝ ህያው እግዚአብሔር ምሕረት ነው። በቃ እነዚህ ልጆች መንግስት ቢለቃቸው ሀገራቸውን ቢያለሙ ለቤተሰቦቻቸው ሀዘንና ዕዳ ከሚሆኑ ሰርቶ የሚኖሩ ጥሩ ስነ ምግባር በእርግጠኝነት ከዚህ በኋላ የሚይዙ ይመስለኛል። ለምን እዛ እስር ቤት ያለውን ሁኔታ ማይተዋልና እንደው መንግስት እነዚህን ልጆች ቢለቃቸውና በቃ ሰርተው ቢበሉ ለሀገር ጥሩ ዜጋ ቢሆኑ ነው የምለው። በእውነት ነው የምለው።
ማን ነው እንደዚህ የይቅርታ ልብ ያለው? ብዙዎቻችን አሁን እርስ በርስ እየተባላን ለማትረባ ለዚች ዓለም ሲባል የሴቶች እህቶቻችን እንዲሁም የራሳችንንም ህይወት እያበላሸን ያለ ነው። በተለይ ወንዶች በአሁን ባለንበት ሁኔታ ለሴቶች መከታ መሆን እያለብን ፍርሃት እየሆንን ስጋት እየሆንን ሲወጡ ሲገቡ በአይነ ቁራኛ እንዲህ በፍርሃት እንዲንቀጠቀጡ እየሆኑ ስለሆነ እባካችሁ ወንዶች፣ እኔም ወንድ ነኝ፣ እህቶች አሉኝ፣ እናት አለችኝ፣ ጎረቤቶችም አሉኝ። በጣም ነው የሚከብደው። እባካችሁ ወንዶች ተጠንቀቁ፣ እጆቻችሁን ከሴቶች ላይ አንሱ። ይህ አባት እንግዲህ ከውስጤ ይቅር ብያለሁ ብለዋል። እንደ እርሳቸው ይቅር የሚል ልቦና ይስጠን፣ እንዲሁም የሚጸጸት አይምሮ የሚስጠን።
አሜን።
ያው እንግዲህ እንደሰማችሁት ነገር ነው። እና ደግሞ እዚህ ቀነኒ የምትባል እህታችን ደግሞ ያው ታውቃላችሁ በዚች ልጅ ያልሰማችሁና ያልተነጋገረ ሰው የለም እና በጣም ነው የምታሳዝነው በጣም። በነገራችን ላይ በዚች ልጅ ቪዲዮ ያልሰራው እናንተ እኔ ዘረኛ ሆኜ አይደለም ወይም ደግሞ ለመጥቀስ ፈልጌ አይደለም። የኦሮሞ ልጆች ግን ምናለበት ነገ ጧት በእኔ ነው ብላችሁ ብታስቡ። ለምንድነው ቪዲዮ ማሰብ? ለምንድነው ፍትህ የማትጠይቁት? ለምንድን ነው? እመቤቴን በዚህ በኩል የኛ ሰው የኛ ህዝቦች በጣም ሳላደንቃቸው አላልፍም። እና ማለት የአማራ ልጆች ናቸው ድምጽ እየሆኗት ያሉት ማለት ነው። ምክንያቱም ኢትዮጵያዊ ስለሆነች፣ አዎ ኢትዮጵያዊ ነች። ስለዚህ ኢትዮጵያዊ ነች፣ ሀበሻ ነች፣ ግዴታ ፍትህ ያስፈልጋታል ለእህታችንም። ያው አባታችንም እንዳለው ማለት በቀል አለ ውስጡ ላይ ማለት ነው። እኔ እንደተረዳሁት ከእስር ቤት ሲወጡ ሊበቀላቸው ነው እንጂ እንደው ማን ይሙት ልጁን ገድሎበትኝ እንደው በነፃ እንዲራመድ በነፃ ንጹህ አየር እንዲተነፍስ ማንም የሚፈቅድለት? እና አባታችንም ያው እንግዲህ ቅጣት ማግኘት አለበት ማንም ሰው ማለት ነው። አንድ ሰው ከሰረቀም እንደሰረቀው መጠን መቀጣት አለበት። ከገደለም እንደገደለው። ምክንያቱም ያ ሰው መኖር ይፈልጋል። ገባችሁ? መኖር ስለሚፈልግ ስለዚህ በነገራችን ላይ የተፈጠረው ፍጥረታት ሁሉ ስትፈጠር ልክ እንዳልቀረው መሞትም አይቀርም። ሞት የሚያስፈራው ንስሐ ሳንገባ ወደ ቤቱ ሳንመለስ መሞት ነው እንጂ የሚያስፈራው ሞት ከሞት ማንም አይቀርም። በነገራችን ላይ ማለት ነው። ሰው ገደለንም፣ ጦርነት ገደለንም፣ ራብም ገደለን፣ ምንም ገደለን ማለት ነው። ህመምም ገደለን ከሞት አንቀርም። ግን አለው አግባብ። እሱን የፈጠረን እሱ በፈቃዱ እስከሚወስደን ድረስ እንዴት አንታገስም? ወንዶቹ ግን ማለት ነው አሁን ላይ በቃ አብሮ ለመኖር ሲባል በጣም ይከብዳል። እግዚአብሔርን እየተሳቀቅን እንዲህ ወንድ ልጅ እኮ መከታ ነው። ወንድ ልጅ እኮ ሀገር ጠባቂ ነው። ወንድ ልጅ አባት ነው። እመቤቴ ደግሞ እያለ ሴት ልጅ ደግሞ አይሆንላችሁም እናንተ ራሳችሁ። ስለዚህ ለምንድን ነው እህቶቻችሁ ላይ እንደዚህ ዘመቻ የምታወርዱት? ቆይ ሌላ አውሬ ነገር የምትገሉ እኮ ነው የምትመስሉት። ምነው ኧረ የሴት ልጅ ጥቃት ይብቃ። እውነቴን ነው እግዚአብሔርን። እና duet share እያደረጋችሁ ይህን ቻናል ለሚመለከት አካል አድርሱ ማለት ነው። ምክንያቱም ሴት ልጅ ምን አደረገች? እናት ስለሆነች፣ ሀገር ስለሆነች፣ እህት ስለሆነች ሴት ልጅ እኮ ጌጥ ናት። ላጌጠባት ጌጥ ናት። እውነቴን ነው እግዚአብሔርን ላጌጠባት ማለት ነው። ስለዚህ ተው እንጂ የኛ ወንዶች፣ እውነቴን ነው። እስኪ ተማሩ፣ እስኪ ከዚህ ከአረቦቹ ከፈረንጆቹ ተማሩ እስኪ ሴት ልጅ ምን ያክል እንደሚንከባከቧት። ስለዚህ ምነው አሁን እኮ እኔ እንጃ ብቻ አላውቅም። በጣም ይከብዳል፣ በጣም ይከብዳል። እግዚአብሔርን ከምነግራችሁ በላይ ማለት ነው። ስለዚህ እባካችሁ መቀጣት ያለበት ሰው ይቀጣ። በቃ ምክንያቱም የዛሬው እንደዚህ ከታለፈ ነገ ጧትም ይደገማል። እያንዳንዳችን ቤት ይንኳኳል። እያንዳንዳችን ቤት ማለት ዛሬ ላይ እኔ ጋር ስላልደረሰ ብለን ዝም ልንል እንችላለን። ስለዚህ እያንዳንዳችን ቤት ስለሚያንኳኳ እባካችሁ እባካችሁ እንደው በህግ በፈጠራችሁ አምላክ እና ብቻ ከባድ ነው። እግዚአብሔርን እንጃ አሁን ላይ በቃ ማለት ተኝቼ ዘወር ዘወር ስል እውነት በቃ ስሰማው እንደው ራሴን አመመኝ ማለት ነው። እና ለማንኛውም ሰላማችሁ ብዝት ይበልኝ። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ comment እያደረጋችሁ አበረታቱኝ። ያው comment ያለው በ comment መልስላችኋለሁ። የሁላችሁንም መልስ አስተያየት comment ያላችሁን አስቀምጡልኝ። ሀገራችን ኢትዮጵያን ሰላም ያድርግልን፣ ለሀገራችን ያብቃን። የገባባትን ሰይጣን እግዚአብሔር ያስወጣልን፣ እሱ በምሕረቱ እሱ ያስወጣልን። አሜን። እባካችሁ የኛ ወንዶች ሴቶች ላይ እጃችሁን አንሱ። በእመቤቴ ስም በጣም ከባድ ነው ማርያምን። በሉ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ።